ሰላም ውድ ተከታታዮች እንዴት ናችሁ? ዛሬ እንግዲህ እንደዚህ ቆንጆ የሀበሻ ጎመን አሰራር ይዤ መጥቻለሁ። ተከታተሉ፣ ትወዱታላችሁ። ውድ ተመልካቾቼ በጣም ነው የሚጣፍጠው። ቀላል የሆነ አሰራር ነው። እንግዲህ በመጀመሪያ እዚህ ጋር የሀበሻ ጎመኑን የምንፈልገውን ያክል በደንብ አድርገን አንዳንዷን ማጠብ አለብን ውድ ተመልካቾቼ። ስለዚህ እኔ በደንብ አድርጌ አጥቤዋለሁ። እንደዚህ እንደምታዩት የሚያምር የሀበሻ ጎመን ነው። እንግዲህ በዚህ መልኩ የተወሰነውን ቆርጥለትና እንትኑን እግርግሩን ሌላውን ድቅቅ አድርገን በደንብ እንከትፋለን። ውድ ተመልካቾች፣ ለቤት አዲስ የሆናችሁ ስራዬን የወደዳችሁ like እና subscribe በማድረግ ቤተሰቡን ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ከልብ ነው የማመሰግነው። ክበሩልኝ ውድ ተመልካቾች። እንግዲህ እንደምታዩት ድቅቅ አድርገን መክተፍ አለብን። የሀበሻ ጎመን ቶሎ አይበስልም። ስለዚህ በደንብ ማድቀቅ አለብን። እንግዲህ እንደምታዩት በምታዩት መልኩ ድቅቅ እያደረግኩኝ እየከተፍኩ ነው እኔ። ውድ ተመልካቾቼ ብር የሚያሰራ application አለ። መስራት የምትፈልጉ link ኡን ከታች አስቀምጥላችኋለሁ። ቀላል የሆነ application ነው ውድ ተመልካቾች፣ ምንም አይነት idea አይፈልግም። ስለዚህ ስሩ፣ ተጠቀሙበት። እኔ እየሰራሁበት ነው። ብዙ ጊዜ አሁን ከዩቲዩብ ላይ ጠፍቻለሁ። አብዛኛውን ወደዛ ነው ያለሁትና ዩቲዩብ ላይ ብዙ ነገር ያስፈልጋችኋል። ምግብ የምትሰሩ ሰዎች ታውቁታላችሁ። አስቤዛ ማሟላት አለባችሁ። በዛ ላይ ጊዜ ይፈልጋል እና ያኛው ደግሞ በጣም ቀላል የሆነ ስለሆነ ጊዜና ኢንተርኔት ያላችሁ ሰዎች ተጠቀሙበት። ውድ ተመልካቾች፣ ዛሬ መቼም እንደምታውቁት ሁሉ ነገር social media ላይ ነው ያለው። ገንዘብ እየተገኘበት ነው ያለው በየቦታው፣ ቲክቶክ ብትሉ ዩቲዩብ ብትሉ ጥሩ ክፍያ እየተከፈለበት ነውና ሰው። ስለዚህ ያኛው ደግሞ ቀለል ያለ ስለሆነ በጣም የሚሰራበት ስራ ነው። ስሩበት። እንግዲህ እንደምታዩት በዚህ መልኩ ድቅቅ አድርጌ እየከተፍኩ ነው፣ መክተፊያው እስከሚሽከረከር ድረስ። እንግዲህ አንዱን እስር እንደዛ አድርጌ ከትፌዋለሁ። ሁለተኛውን እስር ደግሞ ከትፌው እንገናኛለን ማለት ነው። ውድ ተመልካቾች እንደዚህ ድቅቅ አድርገን በድጋሜ መክተፍ አለብን፣ እንደዚህ እያደረግን። እንግዲህ እንዳያችሁት በዚህ መልኩ ደቋል። ቆንጆ አድርጌ ከትፌዋለሁ። ጎመን እንደዚህ ረዣዥም ሆኖ የተንዘላዘለ ሲሆን ምናምን ደስ አይለኝም። እኔ እንደዚህ ድቅቅ ተደርጎ ሲከተፍ ነው ጎመን ደስ የሚለኝ። በእርግጥ ያም ይበስላል ይሄም ይበስላል፣ አበሳሰሉ እኩል ነው። ግን ስታደርጉት ያኛው ይንዘላዘላል፣ ይሄኛው ደግሞ ቆንጆ ይሆናል። እዚህ ጋር ስጋ አለን። የምንፈልገውን ያክል ስጋ እናደርጋለን። ከፈለጋችሁ አጥንት፣ ከፈለጋችሁ ስጋውን ብቻ ማድረግ ትችላላችሁ። እኔ ቀላቅዬ ነው ያረኩት። እዚህ ጋር አንድ ራስ ሽንኩርት ነው የተጠቀምኩት። ውድ ተመልካቾች የሽንኩርትን ዋጋ ብነግራችሁ አሁን በዚህን ሰዓት ማለት እና የሽንኩርት ዋጋ 180 ብር ነው ኪሎ። በጣም ነው የሚገርመው። እንግዲህ 180 ብር ኪሎ ተገዝቶ ሽንኩርት በጣም ኢትዮጵያ ውስጥ የት እየሄድን እንደሆነ ወዴት እየሄድን እንደሆነ ግራ የሚያጋባ ነው አሁን ላይ ያለው ነገር። 180 ገብቷል አሁን ላይ ሽንኩርት። ስኳር 170 ነው ኪሎ ማለት ነው 1 ኪሎ። እና ኢትዮጵያ በጣም ኑሮ እየከበደ ነው። በስማም የት እንደሚከድ እንዴት እንደሚኖር ብቻ በጣም አስቸጋሪ ነው። ሰው ሀገሩን ለቆ እስከ መቼ ድረስ ሰው ሀገር ይኖራል? እና ከባድ ነው እላችኋለሁ። ለማንኛውም ስጋዬን ጨምሬያለሁ። ሽንኩርቴን ትንሽ ካቁላላው በኋላ ስጋ ጨምሬያለሁኝ። ለዛ ሽንኩርታችንን አነሳ አድርገን እንሰራለን ለማለት ፈልጌ ነው ይሄንን ነገር ያነሳሁትና አንድ ለአንድ ራስ ሽንኩርት ነው የተጠቀምኩት። እንግዲህ በዚህ መልኩ ስጋችንን ምንም አይነት ውሃ ሳይጨመር በራሱ ውሃ ጥብስ አድርጌዋለሁ። ከዛ ዝንጅብልና ነጭ ሽንኩርት አንድ ላይ የተፈጨ አንድ ሾርባ ማንኪያ የሚሆን ጨምሬበታለሁ። እንግዲህ ከሽንኩርትና ከነጭ ሽንኩርታችን ጋር በዚህ መልኩ ልክ እንደ ጥብስ ጥብስ ነው የምናደርገው። ጎመን ውሃ አይጨመርም። ጎመን ላይ ውሃ ስለማይጨመር በደረቁ ነው።
ስለዚህ ጋር አንድ የሾርባ ማንኪያ ሚጥሚጣ ተጠቅሜ ያለው ውድ ተመልካቾች፣ በጣም ነው የሚጣፍጠው በሚጥሚጣ። እና አንድ የሾርባ ማንኪያ ሚጥሚጣ ነው የተጠቀምኩት። እንግዲህ ከሚጥሚጣችን ጋር ደግሞ እንደዛ አብረን እናዋህደዋለን። ስለዚህ ስጋችን የተወሰነ ስለተጠበሰ ጨው እንጨምራለን። የምንፈልገውን ያክል ጨውና ዘይት አናብዛ፣ በተቻለን መጠን። እንግዲህ እዚህ ጋር ጎመናችንን፣ የሀበሻ ጎመናችን እንዳያችሁ ድቅቅ አድርጌ ነው የከተፍኩት። ጎመናችንን እንጨምራለን። እንግዲህ እናንተ እንደ ቤተሰባችሁ ልክ ነው የምትሰሩት ውድ ተመልካቾች። እንደዚህ ካደረግን በኋላ አንድ ላይ እናዋህደዋለን ከስጋው ጋር። እኔ ሽንኩርቱን ምንድነው ስጋውን የጠበስኩት ለ10 ደቂቃ ምናምን ነው። ከዛ በላይ አልጠበስኩትም። ሽንኩርቱና ስጋውን አንድ ላይ አንድ ለ10 ደቂቃ ነው። ለምን እኔ የተጠቀምኩት የእንፋሎት ድስት ስለሆነ እዚህ ጋር የጨመርኩት በሶ ቢላ ነው ውድ ተመልካቾቼ። የእንፋሎቱ ድስት ደግሞ አብሮ ከስጋው ጋር ሙክክ አድርጎ ያበስለዋል ጎመኑን። ለዛ ብዬ መጀመሪያ ብዙ እንትን አላልኩም። ገጥሜዋለሁ ውድ ተመልካቾቼ። ያላሳየኋችሁ ነገር ትንሽ ቅቤ ጨምሬበታለሁ። ቅመም ኮረሪማ ተጠቅሜያለሁ። እና በዚህ መልኩ ጥብቅ አድርገን የእንፋሎት ድስታችንን እንገጥማለን። ካላችሁ ነው፣ ከሌላችሁ ደግሞ በ normal ድስት ትሰራላችሁ ማለት ነው። እንግዲህ በዚህ መልኩ ለ30 ደቂቃ ነው ያበሰልኩት እኔ። ከ30 ደቂቃ በኋላ ቀዝቅዞ በርዶ ምናምን ነው የከፈትኩት። እንግዲህ ከ30 ደቂቃ በኋላ ተገናኝተናል። እንደዚህ ብስል ብሏል። እና መጀመሪያ ላይ እንደነገርኳችሁ ትንሽ ቅቤና ኮረሪማ ተጠቅሜ ያለው። እንግዲህ ቆንጆ ሆኖ በስሎልናል። ምንም አይነት ውሃ የለውም። ጎመን እንደዚህ ደረቅ ያለ ሲሆን ቆንጆ ነው። የምትፈልጉ ደግሞ ትንሽ ውሃ ማድረግ ትችላላችሁ፣ መረቅ ያለው ከፈለጋችሁ። እኔ ግን እንደዚህ በደረቁ እንደ ጥብስ ሲሆን ደስ ይለኛል። ለዛ ነው። ስለዚህ ቃሪያ ጨምሬ ያለሁኝ። እንደዚህ ቆንጆ ሆኖ በስሏል። በስማም እንዴት እንደሚጣፍጥ! ለምን መሰላችሁ የጣፈጠው? ይሄ እንፋሎት የማያወጣ በእንፋሎት የሚበስለው ድስቱ ሙክክ አድርጎ ነው የሚያበስለውና ሙክክ ብሎ ነው የበሰለው። ስጋ ጋር ደግሞ በጣም ነው የሚጣፍጠው። ሚጥሚጣው አንድ ላይ ስለሆነ በጣም ነው የሚጣፍጠው። ማርያምን ሞክሩት። ብዙ ሰዎች ሀበሻ ጎመን አይፈልጉም፣ ግን በጣም ጥቅም አለው። በጣምም ነው የሚጣፍጠው። በዚህ